ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው ነጻ ሀሳብ በተሰኘው ፕሮግራማችን በቅርቡ በመንግስት እየተወሰዱ ያሉ የኢኮኖሚ ማሻሻያዎች ተስፋና ስጋቶች ምንድን ናቸው? እንዲሁም ደግሞ በቅርቡ በሀገሪቱ የተገኘው የድፍድፍ ነዳጅ ዘይትና የተፈጥሮ ጋዝ በኢኮኖሚው ላይ የሚኖረው አንድምታ ምን ምን ይመስላል? እንዲሁም ደግሞ በአጠቃላይ የኢትዮጵያ ኢኮኖሚ በመነቃቃት ላይ እንዲሁም ፈጣን ሆኖ እንዲቀጥል ምን ምን መደረግ አለበት፣ በዚህ ዙሪያስ የግሉ ዘርፍ ሚና ምን መሆን አለበት በሚለው ዙሪያ እንወያያለን። እዚህ ደግሞ ስቱዲዮ ድረስ እንግዶችን ጋብዘናል። እንግዶቼ ራሳችሁን አስተዋውቁልኝ። ከዶክተር ልጀምር።
አረጋ ይርዳው ከሚድሮክ ቴክኖሎጂ ግሩፕ።
ሙሼ ሰሙ በግል ፖለቲከኛና ኢኮኖሚስት።
መልካም፣ እንግዲህ ቀደም ብለንም በመግቢያችን እንዳስተዋወቅነው መንግስት በኢኮኖሚውን ለማነቃቃት በሚል እየወሰዳቸው ያሉ የማሻሻያ እርምጃዎች አሉ። እነዚህ የማሻሻያ እርምጃዎችን እንዴት አያችኋቸው?
አመሰግናለሁ። እንግዲህ በቅርብ ጊዜ ዶክተር አብይ ወደ ስልጣን ከመጡበት ጊዜ በኋላ በተለይ የግሉ ሴክተር በኢኮኖሚ ውስጥ ጠንካራ ያለ ሚና እንዲኖረው ለማድረግ የሚያስችሉ ሁለት ሶስት እርምጃዎች ተወስደዋል። በእርግጥ እነዚህ እርምጃዎች የተሟሉ ናቸው ማለት ባይቻልም ወደፊት ሊደረግ ወደ አሰበው ነገር ያመሩናል የሚል እምነት አለኝ። በእኔ እምነት እነዚህ የኢኮኖሚ የለውጥ እንቅስቃሴዎች ከሁለት አቅጣጫ ማየት ይቻላል። አንደኛው technical የሆነ ኢትዮጵያ የገጠማትን የውጭ ምንዛሪ እጥረት፣ መንግስት ያጋጠመውን የገንዘብ እጥረትና ኢኮኖሚ ውስጥ የሚታየውን መቀዛቀዝ ለማቀላጠፍና ለማሳለጥ እንዲያመች ትልልቅ የሚባሉ በኢትዮጵያ ኢኮኖሚ ላይ ዋነኛ ሚና መጫወት የሚችሉ ተቋማት ወይም ደግሞ እነዚህ commanding height የምንላቸውን የኢትዮጵያ ቴሌኮሙኒኬሽን፣ የመብራት ኃይል እና ደግሞ አየር መንገድና የመሳሰሉትን በተወሰነ ደረጃ ከግማሽ በላይ በሆነ መጠን ለግሉ ዘርፍ እንዲሸጡና ከዛ በሚገኘው ገቢ ላይ የሀገሪቱን ቅድም ያልኳቸውን መሰረታዊ ችግሮች ለመፍታት የሚያስችል እርምጃ ለመውሰድ ሊሆን ይችላል ብዬ አምናለሁ። ሁለተኛው እንደ እቅድና እንደ ፕላን ሊነሳ የሚችለው ነገር strategic የሆነ የሽግግር ስርዓት ሊሆን ይችላል። ይሄ የሽግግር ስርዓት ማለት ምንድን ነው? አሁን ኢትዮጵያ ውስጥ ትንሽ economically ደብለቅለቅ ያለ ነገር አለ። ወደ ነጻ ገበያ ስርዓት ነው የማያስደፍር ግን በከፊልም ቢሆን የነጻ ገበያ ስርዓቱን ሊያበረታቱ የሚችሉ ስራዎች የሚሰሩበት ኢኮኖሚ ነው ያለው እና ይህ ኢኮኖሚ በተሻለ ወደ ሽግግር አምጥቶ በነጻ ገበያ ስርዓት የሚመራበት፣ የግሉ ሴክተር በኢኮኖሚ ላይ ከፍተኛ ሚና መጫወት የሚችልበትን ከ strategic እቅድ አኳያ በማሰብ ሽግግር ለማድረግ የተደረገ ሊሆን ይችላል። እንግዲህ ይህንን በሂደት የምናየው ይሆናል። አሁን ባለው ተጨባጭ ሁኔታ ግን ለእኔ ከሁለቱም አቅጣጫ ውሳኔው ቢመጣ ትክክለኛ ውሳኔ ነው ብዬ ነው የማምነው። ኢትዮጵያ እንደ ሀገር አሁን የገባችበት የውጭ ምንዛሪ እጥረት እና አጣብቂኝ፣ የአቅርቦት ችግር፣ በኢኮኖሚ ውስጥ በቂ የሆነ የግሉ ሴክተር ተሳትፎ አለመኖር የሀገሪቱን ኢኮኖሚ ወደ አደጋ እየወሰደው ነው። ይህንን ለመቅረፍ የግሉ ሴክተር በስፋት ወደ ኢኮኖሚ እንዲገባ ማድረጉ ቅድም ካልኩ አኳያ በጣም ጠቃሚ strategical የሆነ እንቅስቃሴ ነው። Tactically ም መንግስት ያለበትን የገንዘብ እጥረትና የውጭ ምንዛሪ እጥረት ብቻ ለመቅረፍ ወስኖት ቢሆን አስፈላጊ ነገር ነው። ምክንያቱም አገር እንደ ድርጅት ይከስራል። ብዙ ጊዜ ሰዎች ከግምት ውስጥ የማያስገቡት ነጥብ ይሄንን ነው። አይስላንድን ብንወስድ፣ ግሪክን ብንወስድ እንደ ሀገር የከሰሩ ሀገሮች ሆነዋል። ግሪክ ደሴት እስከ መሸጥ የደረሰችበትም ሁኔታ ነበር እና ኢትዮጵያም ያ ተጨባጭ ሁኔታ የማይገጥማት እጣ ፈንታ ላይ አልነበረችም። በተለይ ካለፈው 3 ዓመት ወዲህ አገሪቱ ውስጥ የተፈጠሩት አለመረጋጋቶች በኢኮኖሚ ላይ ያሳደሩት ጠባሳ ቀላል አይደለም። የግሉ ሴክተርም ያለውን ሀብትና ንብረት ይዞ የመቀመጥ እንጂ በኢኮኖሚ ውስጥ ሰፊ ሚና እንዲኖረው የሚያደርግ አልነበረም። ስጋቶች ነበሩ። እንቅስቃሴዎቹ የመንግስትም የግለሰብም የኢንቨስተርም ሀብት የሚወድምበት፣ ኢኮኖሚው የሚመስቃቀልበት ሁኔታ ነው የተፈጠረው እና ሰዎች በዚህ ጊዜ ደግሞ ገንዘባቸውን ማሸሽ ላይ ነው ትኩረት የሚያደርጉትና እንደገና ኢኮኖሚው ተነቃቅቶ መረጋጋቱ ተፈጥሮ ዘርፉ በስፋት ለዜጎች የስራ እድል የሚፈጥርበት ሁኔታ ማመቻቸቱ ተገቢ ነበር እና ከታክቲካልም ከስትራቴጂክም አኳያ ሳይሆን አግባብነት ያለው እርምጃ ነው። እንግዲህ technical ነገሮች ማንሳት እንችላለን። ይሄ ጉዳይ በአፈጻጸም ሂደት ውስጥ የሚገጥሙትን ችግሮች ለመቅረፍ መንግስት ምን አይነት አቅጣጫ ይከተላል የሚያወያይ ነገር ነው። በእቅድ በጥናት መሆን አለበት። በሴክተር ውስጥ የሚገቡት ሰዎች በሙያው ብቃት ያላቸውና ከዚህ በፊት ተሞክሮ ያላቸው መሆን አለባቸው። ከዚህ በፊት እንደነበሩት ችግሮች በ privatization ሂደት ውስጥ መከሰት የለባቸውም። ዜጎች ምክንያቱም ኢትዮጵያ ውስጥ በቂ አቅም ኖሮት እነዚህን ተቋማት ለመግዛት የሚችል ነጋዴ የለም፣ ተደምሮም በተናጠልም። ያንን ለመፍታት የሚያስችል አቅም ከየት ነው የሚመጣው? ዜጎች እንዴት ነው በሀገራቸው ንብረት ላይ ድርሻ የሚኖራቸው? መንግስት ያንን ከኢኮኖሚው ሽግግር ሂደት ውስጥ የሚፈጠሩ የዋጋ መዛባቶች፣ በዜጎች ላይ የሚደርሱትን በዋጋ መናር ምክንያት የሚፈጠሩ ችግሮች እንዴት ነው ለማርገብ የሚሰራው? እነዚህ technical part ኦቹ ውይይት ይጠይቃሉ፣ ሂደት ይጠይቃሉ፣ ጥንቃቄ ይጠይቃሉ። ግን እንደ ፖሊሲ አቅጣጫ ያንን መከተልና መንግስት ተሸክሞት የቆየውን dead weight፣ ምክንያቱም እነዚህ ተቋማት ያላቸው ሀብት asset በጣም ትልቅ ነው። በእርግጥ እዳቸውም ትልቅ ነው። ይህንን ያህል ሀብት ይዞ የተቀመጡ ተቋማት ወደ እሴት መለወጥ የሚችልበት እድል እያለ እነዚህን ነገሮች ተሸክመ መኖሩ ጠቃሚ አልነበረም። ከዚህ የሚገኘውን ሀብት የሀገሪቱን ኢኮኖሚ ለማቀላጠፍና ለማሳለጥ መጠቀም እንደ አጭር ጊዜ ስትራቴጂ ጠቃሚ ነው። እንደ አጭር ጊዜ፣ በረጅም ርቀት ግን ሀብት በማፍራት ሂደት ላይ ነው ትኩረት መሰጠት ያለበት እንጂ ድርጅት እየሸጡ ወይንም ደግሞ የሀገሪቱን ሀብት ወደ ግል ሴክተሩ እያስተላለፉ መቀጠል አይቻልም። በአጭር ጊዜ ውስጥ in the short run አንድ ጥሩ ታክቲክ ነው ብዬ አስባለሁ።
ዶክተር፣ ወደ እርስዎ ልምጣና በተለይ አሁን መንግስት እየወሰዳቸው ያሉ የኢኮኖሚ ማሻሻያ እርምጃዎች እንዴት አዩዋቸው? በኢኮኖሚው ላይ የሚኖራቸው አንድምታስ?
ቅድም አቶ ምሸ እንዳለው እነዚህ በ privatization በአሁኑ ጊዜ እንዲዞሩ የተደረጉ ታላላቅ ድርጅቶች እነሱን በመሸጥ ወይም share በማካፈል የሚለው ነገር ጥሩ አቅጣጫ ነው። ከአሁን ቀደም ጥሩ comment ሰጥተናል ስለሱ። አሁን አሁን ስጋት ያጋጠመኝ ነገር ቢኖር እነሱ ላይ ብቻ በማተኮር ወይም እነሱ miracle ይፈጥራሉ ብሎ በማሰብ ሌላውን ቁም ነገር ያለውን ነገር እንዳንረሳ ያስፈልጋል። እነሱንም እንኳን ውጤታማ ለማድረግ በእጃችን የያዝነውን ነገር ላይ መጀመሪያ ማተኮር አለብን ብዬ አምናለሁ። ኢኮኖሚ እንዲያድግ ካስፈለገ ጠቅላይ ሚኒስትሩ የመጀመሪያው ንግግራቸው ላይ ፓርላማ ባደረጉት ላይ የእኛ ሀገር ሀብት ሰውና መሬት ነው፣ እርሻ ነው ያሉት እና ትኩረቱ እዛ እንዲርቅ ማድረግ ያለብን አይመስለኝም። እና የመጀመሪያው ስለዚህ resource ኣችን ላይ ያለው ትኩረት ከፍ ቢል ይህን ኢኮኖሚ የሚሸጡም ነገሮች ካሉ share የሚመጣ ከሆነ ወደዚያ ይጠቅመናል ብለን አምናለሁ። ስለዚህ ታላላቅ እርሻዎች እንዲኖሩ የሚደረገው ነገር፣ cooperatives በትናንሽ እርሻዎችና በትልቅ እርሻዎች መካከል ላይ ግንኙነት እንዲፈጠር ማድረግ፣ ይሄ ደግሞ ትልቅ እነዚህ ይሸጣሉ የተባሉት በብዛት ሰው ላይይዙ ይችላሉ። የእርሻ ኢኮኖሚው ግን ብዙ ሰው ሊይዝልን ይችላል። Agro ኢንዱስትሪውን ሊያስፋፋው ይችላል። ያን ማድረግ አሁን ያለን እንኳን ትልቅ ሀብት ነው የምንለውን እርሻና የግብርና ስራችንን ወደ ኤክስፖርት የምንተረጉምበት መንገድ በተፈለገው መንገድ ላይ አይደለም ያለው። ስለዚህ ይሄ አሁን የሚደረጉት ነዳጁም እነዚህ የሚሸጡ ግዙፍ የሆኑ ድርጅቶችም ላይ እነሱ miracle ያመጣሉ ብቻቸውን ብሎ በመሄድ ፈንታ ሁሉም በየሴክተር መታየት አለበት እና ከዚህ ከእርሻው አካባቢ ላይ የምናደርገው ከ resource ኡ አኳያ 100 ሚሊዮን ሕዝብ ይዘን resource ኡ አኳያና መሬቱ አኳያ ላይ የምናደርገው ላይ ትልቅ ትኩረት ያስፈልጋል ብዬ አምናለሁ። ኤክስፖርትም እንዲሻሻል ካስፈለገ እዛ አካባቢ ላይ የምንሰራው ስራ ነው ትልቅ ስራ የሚያመጣው ብዬ አምናለሁ። በአሁኑ ጊዜ በአንደኛ ደረጃ ለሀገሪቷ ችግር ነው ብዬ ማምነው ወጣቶች ስራ አለመያዛቸው ነው። ወጣቶችን ቀልጠፍ ባለ መልክ ስራ ማስያዝ የሚቻልበት area የ cooperative እርሻ በመፍጠር ትልቅ እርሻዎች እንዲኖሩ በማድረግ እነሱ እንዲሳተፉ በማድረግ፣ ምክንያቱም ያለን ሀብት ሰውና መሬት ላይ በብዛት ስለሆነ ያ ትኩረት ያስፈልገዋል ብዬ አምናለሁ። ሌላው የ private sector ኡ እንዲያድግ ይህም እርሻውም እንዲያድግ ካስፈለገ የፋይናንስ ነገር ሊታሰብበት ይገባል። አሁን የሚቀጥለው ሌላ ትኩረት መሆን ያለበት የፋይናንስ ተቋማት ለግል ሴክተሩ የሚያቀርቡትን ነገር ላይ ማተኮር የሚያስፈልግ ይመስለኛል። ሌላው የ hard currency ጉዳይ ነው ሁላችንም የምንጠቅሰው። ስለዚህ hard currency በማይኖርበት ጊዜ ሁሉም ኩባንያ ይቀዘቅዛል፣ ሁሉም ድርጅት ይቀዘቅዛል፣ ሀገርም የያዘችው ትልቅ ፕሮጀክት ይቀዘቅዛል። ያን ለማሻሻል ካስፈለገ በአሁኑ ጊዜ በ remittance የውጭ ሰዎች በሚልኩት ዶላር አማካይነት እየተጠቀምን ነው። ያ በጣም እንዲስፋፋ ካስፈለገ የዲያስፖራው ተሳትፎ አሁን ከሚደረገው ሰፋ ማለት አለበት ብዬ አምናለሁ። ለምሳሌ ዲያስፖራ ውጭ ያለው የሚቻል ከሆነ የባንክ የፋይናንስ ኢንስቲትዩት ተሳታፊ የሚሆኑበት መንገድ ቢፈለግ ኖሮ፣ በዶላር እንዲያስቀምጡ ቢደረግ ኖሮ ሁለት ጥቅም አለው። አንደኛ በየጊዜው ገንዘብ ከሚልኩ ከዚህ የሚገኘውን dividend ወይም የሚያገኙትን ነገር ለቤተሰብ ሊያውሉት ይችላሉ፣ ለልማት ሊያውሉት ይችላሉ። ገደብ ማድረግ ይቻላል። ዶላር ስለሚመጣ ጥቅም ይኖረዋል። ዲያስፖራው በትንሹ መሳተፉ በጣም ጥቅም ስላለው ትልልቅ ኩባንያ መጥቶ ይከፍታል ብሎ ከማሰብ ይልቅ እሱም ካለ ጥሩ ነው። በትንሹ የሚልክበት መንገድ ቢጀመር ይሄ ጥሩ ይሆናል ብዬ አምናለሁ።
እነዚህ ትልልቅ ግዙፍ የሆኑ ድርጅቶች እና አየር መንገድ፣ የመርከብ ትራንስፖርታችን እነዛ የሚመለከት ባለፈው ጊዜም comment አድርገናል። እሱ ላይ እኛ የመጀመሪያው በ share መደረጉ ምናምን የሚለው ነገር ቆንጆ ነው። አሁን ሁለተኛው ስራ ነው ከባድ። እንዲያውም ሶስት ስራ አለ። ሁለተኛው ስራ ጥናቱ ነው። ሶስተኛው ስራ implementation ኑ ነው። እዚህ ላይ ነው እኛ ኩባንያ የምንመራ ሰዎች አስተዋጽኦ ልናደርግ የምንችለው። ኢኮኖሚ እንደሚያሻሽለው ይገባናል፣ ኢኮኖሚስቶች እንደሚናገሩት። ግን እንዴት ነው የሚሰራው የሚለው በሁለት ነገር መታየት አለበት። አንደኛ እስከ ዛሬ የነበረን ተሞክሮ ምን ነበረ? የ privatization የት ቦታ ላይ ነው fail ያደረግነው? የት ቦታ ላይ ነው successful የሆንነው? ያ በእኛ አይን መታየት አለበት። የውጭ ሀገር ተሞክሮ ብቻ ሳይሆን የእኛ ሀገርን ግንዛቤ የነበረው በደንብ ማስተዋል ያስፈልገናል ብዬ አምናለሁ። ሁለተኛው implement በምናደርግበት ጊዜ ከአሁኑ ሰው ማዘጋጀት የሚያስፈልገው area አለ። በተለይ አሁን ነዳጁን ብናስብ ከአሁኑ ሰው የሚያስፈልግበት ጊዜ አለ። ሶስተኛው በአሁኑ ጊዜ አንገብጋቢ የሆነው issue ተጠቃሚነት የሚባለው ነው። ተጠቃሚነት ከህብረተሰቡ ጋር አካባቢ ጋር ያለው ተጠቃሚነት እስከ ዛሬ ከነበረው አካሄድ መለወጥ ይኖርበታል። ተጠቃሚነትን ካሁኑ በውል በ agreement ካላረጋገጥን ወደፊት አካባቢው ከኩባንያው ወይም ከድርጅቶቹ እያገኘ ይሄዳል የሚለው አካሄድ ትክክል ነው ብዬ አላምንም። መጀመሪያውኑ ለምሳሌ የጋዙን ብንወስደው 85% 15% ይላል። መንግስት 15% የሚያገኝ ቢሆን ያን 15% ምን ማለት ነው ለፌዴራል መንግስት፣ ምን ማለት ነው ለክልል፣ ምን ማለት ነው ለወረዳ፣ ከዛም በላይ ምን ማለት ነው እዛ አካባቢ ላለው ተጠቃሚ። ተጠቃሚውን መጀመሪያ shareholder ወይም stakeholder አድርጎ መጓዙ ነው የሚሻለው ወይስ ኋላ ከኩባንያው ይህን ነገር አግኝ እያሉ እንዲጠይቅ ማድረግ ነው? በእኔ እምነት ያ ጎድቶናል ብዬ አምናለሁ። መጀመሪያውኑ shareholder ሆኖ ተጠቃሚ ሆኖ ቢገባ ኖሮ መብቱን በዛ ያስከብራል። ያን ሳይደረግ ከቀረ ግን መጨረሻ ላይ depend ከኩባንያው ጋር እንዲዛመድ የምናደርገው ከሆነ አስቸጋሪ ይሆናል። ስለዚህ ጋዙም ነዳጁም ይሁን አየር መንገድም ይሁን ሌሎችም ይሁኑ implementation ኑና ጥናቱ ላይ በጣም በጣም ጥንቃቄ ያስፈልጋል። ምን ይደረግ የሚለውም ራሱን የቻለ መድረክ ያስፈልገዋል። ንግግር የነበረን experience ለማድረግ ኢኮኖሚስቶቹ የሚሉት የምናገኘው ጥቅም ምናምን ታውቋል። ይህም ስለታወቀ ነው ይሄ ነገር እርምጃ ተወሰደው። ሁለተኛው step መሆን ያለበት እንዴት ነው የሚካሄደው የሚለው ከፍተኛ የሆነ ትኩረት ያስፈልገዋል ብዬ አምናለሁ።
ቀደም ብላችሁ እናንተ እንደገለጻችሁት እነዚህ የግዙፍ በመንግስት ይዞታ ስር የነበሩ ተቋማት ወደ ግል ሲዞሩ፣ በአክሲዮን መልኩ ሲሸጡ መደረግ ያለባቸው ጥንቃቄዎች፣ አፈጻጸም ላይ ነገሮችን በጥንቃቄ ማካሄድ እንደሚገባ እናንተ ከገለጻችሁት አንጻር ነው። አሁን መንግስት በተለይ እነዚህ ስጋቶች አሉ። ነገር ግን መንግስት አሁን ለግሉ ዘርፍ ትኩረት አደርጋለሁም የሚል ነው አንዱ ይሄን ወደዚህ እያዞረ ያለውና በተለይ አሁን የግሉ ዘርፍ ላይ የሚነሱ ስጋቶች አሉ። የአቅም ችግር፣ እንደዚሁም ፍትሐዊ የንግድ እንትኖች ላይ የሚታዩ ስነ ምግባር ችግሮች፣ እነዚህ ነገሮች ስጋቶች ናቸው በሚል ይነሳሉ ወደ ግል በመዞሩ። እነዚህን እንዴት የግሉ ዘርፍ አሁን ከተጣለበት ከፍተኛ የሀገራዊ ኃላፊነት አንጻር እንዴት ነው መሄድ ያለበት የሚለውንም እኔ መንግስት መደረግ ያለባቸው ጥንቃቄዎችን ስላየን።
አሁን ያነሳቸው ነጥቦች በእኔ እምነት ኢህአዴግ እየተከተለ ያለው ስትራቴጂ ጠቋሚ ናቸው እንጂ በእምነት ደረጃ ወይም በርዕዮተ ዓለምና በኢኮኖሚ አስተሳሰብ በቂ ነው የሚባሉ አይደሉም። ምክንያቱም የግል ዘርፉ ሶስት ትልልቅ ድርጅቶችን የ share ባለቤት በማድረግ ወይንም ደግሞ በተወሰነ percentage እዛ ውስጥ የኢኮኖሚ ተሳትፎ እንዲኖረው በማድረግ መገለጫ አይደለም። ግን እኔ እንደ አቅጣጫ ወስጄ ነው አሁን ይህንን ነገር፣ ያ አቅጣጫ ነው። ምናልባት ኢህአዴግ strategically የግሉ ሴክተር ትልቅ ሚና እንዲኖረው ለማድረግ ፍላጎት እያሳየ ይሆን፣ ዝንባሌ ይሆን የሚል እምነት ነው ያለኝ እንጂ ዋናው ነገር መሆን ያለበት ውድድር ነው። ማንኛውም ኢኮኖሚ ውስጥ ያለ ዘርፍ፣ ኢትዮጵያ ውስጥ ያለ ማንኛውም ተቋም ወይም ሴክተር ለውድድር ክፍት መሆን ነው ያለበት። ያኔ የግል ሴክተሩ ያለውን resource፣ ያለውን entrepreneurship skill፣ ያለውን ሙያና አቅም ይዞ መጥቶ በውድድር ኢኮኖሚውን ለማሳደግ እድል ያገኛል። አሁን ያለው መሰረታዊ ችግር ኢትዮጵያ ውስጥ አንዱ ይሄ ነው። ምክንያቱም መንግስት አትራፊ ብሎ የያዛቸውን እንደ ቴሌኮም ነበር። ቴሌኮሙኒኬሽን መሸጥ ማለት ትርጉሙን ይሰጥ የነበረው ትርጉም በጣም አስፈሪ ነው። ማንም ሰው በዛ ሴክተር ውስጥ ገብቶ የጥቅሙ ተጋሪ እንዲሆን መንግስት ፍላጎት አሳይቶ አያውቅም። አሁን ከዛ ሲወጡ ስታይ ነው እንግዲህ ይሄ ዝንባሌ Strategically የታሰበበት ነው ወይ እንድትል የሚያደርግህ እንጂ really ብዙ ስራዎች መሰራት አለበት። መንግስት እንደውም ወደ ፖሊሲ አቅጣጫዎች ነው መሄድ ያለበት። ለዜጎች መሰረታዊ የሚባሉ በህገ መንግስቱ ትኩረት እንዲሰጣቸው የሚፈለጉ ከመብት አኳያ የሚወሰዱ ኢኮኖሚዎች አሉ። ለምሳሌ የውሃ አቅርቦት፣ የጤና አቅርቦት። ምክንያቱም ማህበረሰቡ በዝቅተኛ ህይወት ደረጃ ላይ የሚገኝ ስለሆነ በግል ሴክተሩ በሚኖር ጥረት የሚሸፈን አይደለም። ይሄ በጣም ሀገራችን ድሃ ነች። ከድህነቷ የተነሳ በግል ሴክተሩ የሚመጡ የሕክምና ሙያተኞችን service ማግኘት ብዙ ሰው አይችልም። ውሃ አቅርቦትም ወደ ግል ሴክተሩ ቢሄድ ማናችንም ውሃ የምንጠጣበት ሁኔታ ላይኖር ይችላል። እንደዚህ አይነት መሰረታዊ መንገዶች ላይ ትኩረት ሰጥቶ መስራት ነው የሚገባው። የሀገሪቱን ደህንነት፣ የሀገሪቱን ሉዓላዊነት ከማስከበር አኳያ፣ የዜጎችን ሰላምና ደህንነት ከማስከበር አኳያ መስራት ነው ያለበት። በኢኮኖሚ ውስጥ ያለው ተሳትፎ መንግስት ከጊዜ ወደ ጊዜ እየቀነሰ የግል ሴክተሩ ደግሞ ተወዳዳሪ የሆነ በዚህ ሴክተር ውስጥ ሚናው እየጎላ ነው መምጣት ያለበት። ምክንያቱም በአብዛኛው አሁን ይሄ public private partnership የምንለው ነገር የሚያመጣልን አንዱ ትልቁ factor ምንድን ነው? በመንግስት ተቋማት ዙሪያ ያለው ቢሮክራሲ በጣም ውስብስብ ነው፣ ጥብቅ ነው። አንዳንዴ ከቢሮክራሲው አኳያ ማለት ነው፣ አሰራርን ከመቀየስና ሂደትን ከመቀየስ አኳያ የተሻለ አቅም ይኖረዋል። ወደ private sector ውስጥ መጣ ደግሞ entrepreneurship skill ኡ በጣም ትልቅ ነው። ቢዝነስን አሳዶ አግኝቶ ትርፋማ ለማድረግ፣ አቅርቦትን ለማሟላት፣ ትርፍ ፍለጋ በሚደረገው ጥረት የተሻለ ጥራት፣ የተሻለ አሰራር ዘይቤን መቀየስ አለ። ሁለቱን couple ማድረግ ነው public private partnership ስትል የምታነሳው ምክንያት። So እነዚህን ለማጣመር የሚያስችል ስራ መስራት በመንግስት በኩል ገና ይጠበቃል። አሁን የምናየው ነገር ምንድን ነው? መንግስት ያለበትን የገንዘብ እጥረትና የውጭ ምንዛሪ አቅርቦት ችግር ለመፍታት የወሰናቸው tactical ስራዎች ሊሆኑ ይችላሉ። ግን welcome progress ነው። ምክንያቱም በፍጹም ከ private sector ኡ ጋር ግንኙነት አይኖረንም ሲል የነበረ መንግስት አሁን ያንን በማድረጉ አንድ እርምጃ ወደፊት መጥቷል ብለን appreciate እናደርገዋለን እንጂ የተሟላ ነው ማለት አይደለም። የተሟላም አይደለም። እንደ ጅምርም ገና ገና ብዙ ስራ የሚጠበቅበት ነው። ይሄ ሂደት
ምናልባት አቶ ሙሼ እሷ ላይ መንግስት አሁን ካልካቸው ጉዳዮች በተጨማሪም አገልግሎቱ ላይ፣ ተወዳዳሪነት ላይ ሲነሳ ነበር። ጠቅላይ ሚኒስትሩም ሲያነሱ የአገልግሎት ሁኔታውንም ለማሻሻል በሚል አንዱ ምክንያትም ይጠቀሳል። ምናልባት ከዚህ በፊት እንዳልከው በሞኖፖል የመያዝ ነገሮች ስለነበሩ ለውድድር ክፍት ያለመሆን አገልግሎቱ ላይ የራሱ ጫና ነበረው እና ከዚህም ጋር ምናልባት የውጭ ምንዛሬው በተጨማሪ አገልግሎቱ ላይም ህዝቡ ከሚያነሳው አንጻርም።
እንግዲህ አገልግሎቱ እንዲቀላጠፍ ለማድረግ የግል ሴክተሩ የሚኖረው ሚና በቴሌኮሙኒኬሽን ውስጥ share መኖሩ አይደለም። ያ ትርጉም ያለው ነገር አለ። ይሄ የመንግስትን ችግር ለመፍታትም ሊሆን ይችላል። ሌላ ተወዳዳሪ የቴሌኮሙኒኬሽን ተቋም ኢትዮጵያ ውስጥ የሚቋቋምበትና አቅርቦቱ ላይ ሁለቱ በሚያደርጉት ውድድር የተሻለ ስራ የሚሰራበትን ሁኔታ ነው ትኩረት መስጠት ያለበት። አሁንም ያለው ቴሌኮሙኒኬሽን ለሁለት ተከፍሎ ውድድር የሚያደርግበት ሁኔታ መምጣት አለበት። አሁን በየቀኑ የመብራት መጥፋት ችግር፣ በየጊዜው መብራት አቅርቦት መሰናከል፣ በመብራት ኃይል ዙሪያ ያለ ቢሮክራሲ ውጣ ውረድ፣ ሙስና እጅግ አስመራሪ ነው። በተለይ private sector ኡን አንዱ ወገቡን የሚሰብረው ይሄ ነው። ምክንያቱም ነገን እንደ ስራ ቀን ለማሰብ የማይችልበት ሁኔታ ነው የተፈጠረው። ዛሬ ቤት ገብተህ ነገ ስራ ሰራበታለሁ ብለህ ስትሄድ መብራት ጠፍቶ ስራ የሚቆምበት፣ አንድ ሳምንት 3 ቀን 4 ቀን መብራት ጠፍቶብህ ሰራተኞችን ዝም ብለህ የምትከፍልበት ሁኔታ ነው ያለው። ያ ምክንያት ያንን የፈጠረው ምንድነው? Alternative የለ። የት ትሄዳለህ? ተመልሰህ እዛው መብራት ኃይል ስለምትመጣ የባርነት ያህል ነው ግንኙነት። ሌላ መብራት ኃይል ቢሆን ግን ግንኙነትን አቋርጠህ ከዛ መብራት ኃይል ጋር ስራህን ትቀጥላለህ። ያ መብራት ኃይል ደግሞ ስራው እንዲቀላጠፍለትና ተገቢውን customer ኦች የተሻለ ስራ ይሰራል። ውድድሩ አገልግሎትን የተሻለ ያደርገዋል። ቅድም ያልኩ ደግሞ entrepreneurship skill አለ። ዓለም ላይ ያለውን ገበያ በሙሉ አፈላልጎ የተሻለ ምርት በተሻለ ዋጋ በተሻለ ጥራት ለማቅረብ entrepreneur ኡ የበለጠ እውቀትና ችሎታ አለው። የመንግስት ተቋማት አብዛኛውን በኮሚቴ የሚሰሩ ናቸው። የግለሰብ entrepreneur skill ን በደንብ effectively መጠቀም አይችሉም። ስለዚህ እነዚህን couple ማድረግ፣ እነዚህን ማጣመር በመንግስት በኩል፣ ምክንያቱም ይህ ድሃ ሀገር ስለሆነ ብዙ resource ያለው በመንግስት እጅ ላይ ነው። እውቀቱ፣ ችሎታው፣ አቅሙ ያለው ደግሞ በ private sector ኡ ላይ ነው። ሁለቱም couple ማድረጉ ትልቅ እርምጃ ወደፊት ነው የሚል ነው። ግን ያን ማድረግ ማለት ከቴሌኮሙኒኬሽን፣ ከአየር መንገድ ወይንም ከመብራት ኃይል share መግዛት ማለት አይደለም። ምክንያቱም 59 51% መንግስት እንኳን ከያዘ የመወሰን አቅሙ ሁልጊዜ መንግስት በሆነበት ሁኔታ አሁን የምትለውን ነገር ለማስፈጸም still አስቸጋሪ ነው። መንግስት የሚኖረው ድርሻ በተቋማት ውስጥ አንዳንድ ተቋማት ላይ የሚባል አለ። ለምሳሌ golden share የሚባል የሚይዙ ሀገራት ያሉባቸው ኢኮኖሚዎች አሉ። 20% ሊሆን ይችላል ያለው በኢንዱስትሪው ላይ። ለምሳሌ አየር መንገድ ላይ መንግስት 20% ይኖረውና አየር መንገድ የሚወስናቸውን ውሳኔዎች በሙሉ የዚህን share ይሁንታ ካላገኘ ያንን ነገር ተግባራዊ ማድረግ የማትችልበት መከላከያ መንገድ አለ። ይገባኛል። አሁን መብራት ኃይል ወደ grid ኡ የምታስገባውን መብራት በግል አምርተህ ዋጋው ከፍተኛ ነው። ለህዝብ ስታቀርበው ግን በዝቅተኛ ዋጋ ነው የምትሸጠው፣ ህዝቡን ለማዳረስ ስትል። ለግል ሴክተሩ ስትተወው የግል ሴክተሩ ከትርፉ አኳያ ተነስቶ ከፍተኛ ዋጋ ሊጭንብህ ይችላል። እነዚህን ነገሮች ለመቆጣጠር የሚኖርህ ድርሻ መጠኑ ትንሽም ሆኖ ግን ያንተ say ከፍተኛ አቅም ያለበትን ሁኔታ ማመቻቸት ይቻላል። ያ ደግሞ በደንብ relaxed የሆነ የስራ atmosphere እንዲፈጠር ያደርጋል። መንግስት ድርሻው ትልቅ በሆነ ቁጥር እሱ እዛ ውስጥ ያለው ሚና ከፍተኛ ለማድረግ ሰራተኛ መሰግሰግ ውስጥ ይገባል። የቁጥጥር ስርዓቱ ንዝህላልነት የሞላው ነው። በኮሚቴ ነው የሚመራው። ዝርክርክነቱም ብዙ ነው። እነዚህን ሁሉ ነገሮች መቋቋም ይጠይቃል ማለት ነው። እና ሌላው private sector ኡ ላይ የሚነሳው አሁን አንተ ያልከው ነገር አለ። ይሄ የሞራል ጥያቄ። እኔ የሞራል ጥያቄ private sector ኡ ላይ መጫን የሚገባ ነገር አይመስለኝም። ትልቁ ችግር የአቅርቦት ጉዳይ ነው። ማንኛውም ነጋዴ አቅርቦቱ በቂ ባልሆነ ምርት ላይ የራሱን ግምት ጥሎ ዋጋውን ከፍ ሊያደርግ ይችላል። ግን ሃይማኖት አይደለም ግብይት ስርዓት፣ ገባ። ይሄንን ያመረተውን ምርት ነገ የማያገኘው ከሆነ ዛሬ ማግኘት የሚገባውን ትርፍ በሙሉ ለማግኘት ጥረት ማድረጉ አይቀርም። ችግሩ አቅርቦቱ ነው እንጂ የሰውየው ስነ ልቦና አይደለም። ልክ እንደ ማንኛውም ነጋዴ አንድ አምራች ሰው እሱም እኮ ገበያ ውስጥ ገብቶ እቃ ይገዛል አይደል እንዴ? ሁላችንም እኮ አምራችም ሆነን በሌላ ዘርፍ ደግሞ እኛም ገዢ ሆነን እኮ እንሄዳለን። ይህንን balance የማድረግም ስራ ነው እንጂ ልክ ነጋዴውን እንደ ወንጀለኛ ወይም እንደ ኃጢአተኛ ወይም እንደ ስግብግብ አድርጎ መቁጠር ዝንባሌው ትክክል አይደለም። በእኔ እምነት ከኢኮኖሚክስ ጽንሰ ሀሳብም ጋር የሚጋጭ ነው። አቅርቦት ከሌለ ዋጋ ይወደዳል፣ እጥረት ይኖራል፣ ጥራት ይጎላል፣ black market ወይንም ደግሞ የጥቁር ገበያ ይጠናከራል። ይሄ የሚታወቅ በታሪክ የሚታወቅ ነገር ነው። ወይ ለኢትዮጵያኖች unique የሆነ አይደለም፣ ወይንም የኢትዮጵያ ነጋዴ ስግብግብ ስለሆነ አይደለም።
ዶክተር፣ ምናልባት እዚህ ላይ ምን ይላሉ? አሁን ያነሳናት ጉዳይ አሁን መንግስት እየወሰዳቸው ያሉ ባሉ ማሻሻያዎች ለግሉ ዘርፍ ትኩረት መስጠቱን የሚያመለክት ነገሮች አሉ። ነገር ግን አሁን ከተጣለባቸው የግል ዘርፉ፣ የግል ባለሀብቱ ከተጣለበት ሀገራዊ ኃላፊነት አንጻር የሚነሱ ስጋቶች አሉ። አሁን ያልናቸው የአቅም፣ አቶ ሙሼ እንዳሉት ይሄ ሁሉንም መፈረጁ ትክክል አይደለም። ነገር ግን የሚነሱ ስጋቶች በህዝቡ ላይ ስላሉ ነው። የአላግባብ ዋጋ መጨመር፣ እንደዚሁም የአቅም፣ በተለይ የክህሎትና አቅም እኛ ሀገር ላይ ባሉ የግሉ ዘርፍ ላይ እንዴት ነው የሚታየው? እሷን
Hello፣ ይሄ የምነስሙ እነዚህ ትልልቅ ግዙፍ የሆኑ ድርጅቶች ወደ privatization ይሄዳሉ ሲባል የ private sector ኡ ተዘጋጅቶ run ሊያደርጋቸው የሚደርስበት ደረጃ ላይ ያለ አይደለም ኢትዮጵያ ውስጥ ያለው። ይህን recognize ማድረግ ያስፈልጋል። ያ ጠንካራ ካልሆነ መንግስት መርዳት ሊኖርበት ነው። በጋራ የሚሰሩት ቅድም ተብሏል። በጋራ የሚሰሩበት modality መፈጠር አለበት። Private sector ኡ miracle አይፈጥርም። አካባቢ ባለው በሁኔታው ላይ ነው operate የሚያደርገው። ስለዚህ private sector ኡ አቅም ያስፈልገዋል፣ እውቀት ያስፈልገዋል፣ ሰራተኛ ያስፈልገዋል፣ የሁሉ ካፒታል ያስፈልገዋል። የሁሉ አለ። ይሄ ያለው ሀገር ውስጥ ይሄ በ share መልክ ሆኖ ካፒታል ይፈጠራል መባሉ ጥሩ ነው። ግን private sector ኡ necessarily miracle ፈጥሮ ሁሉ ነገር ያስተካክላል ማለት አይደለም። ስለዚህ እነዚህ ግዙፍ የሆኑ ድርጅቶች ወደዚህ ዞሩ ሲባል የነበረው ስጋት ቅድም ተብሏል፣ ትርፋማ ናቸው የሚለውን ነገር እኔ ሙሉ በሙሉ መናገር አልችልም። ምክንያቱም የነበረኝ data የለኝም። ትርፋማ ናቸው እንደሰማሁት፣ ከክቡር ጠቅላይ ሚኒስትሩም ጋር ሲገለጽ እንደሰማሁት ከሆነ ቴሌኮሙኒኬሽን ቢሆን ያለው የ efficiency፣ የባቡር እንትን የመርከብ ድርጅትም ቢሆን የነበረውን efficiency የተወሰነ data ሰጥተውናል። ያ ስለሌለን እኛ አየር መንገዱም ቢሆን data ውን በውስጡ አናውቅም፣ public ስላለ አይደለም። ግዙፍ ሆኖ ስለሚያየው ህዝቡ፣ ብዙ ሰው ስለቀጠረ፣ ከሌሎች ጋር ሲወዳደር በአንጻራዊነቱ ትልቅ መስሎ ስለታየ ምናልባት ወደ private በሚሄድበት ጊዜ ይኮሳሳ ይሆናል ብሎ የሚያስቡ ሰዎች ሊኖሩ ይችላል። የሚጨነቅ እሱ አይደለም ሆነ አሁን ካለበት ግዙፍ መሆን አለበት ነው። አገሪቷ ታድጋለች፣ 100 ሚሊዮን ህዝብ አላት። ያለው የቴሌኮሙኒኬሽን እንትን ከፍ ይላል። ውድድር መፈጠር አለበት። ቴክኖሎጂ መግባት አለበት። ውድድር በሚመጣበት ጊዜ ጥርት ያለ ሌላ ቦታ ላይ ያስመሰከሩ፣ በቴሌፎኑ ኢንዱስትሪ ውስጥ ጥሩ ስራ የሰሩ የውጭ ሰዎች በሚመጡበት ጊዜ ቴክኖሎጂ ሙከራ እያደረግን ራሳችን ወደ ኋላ እያስቀረን ይሄኛው ይሰራል ያኛው ይሰራል ከማለት እንወጣለን። አየር መንገዱም ቢሆን አሁን ካለበት ጥሩ የሆነ ስራ ከፍ ወዳለ ስራ መሄድ ይችላል። Okay፣ ሌላ ቦታ share መግዛት ይችላል፣ ማደግ ይችላል። ይሄ ኢኮኖሚን ያሳድገዋል። ይሄ ስራን ይፈጥራል። ይሄ እውቀትን ያመጣል። ይሄ ዶላር ያመጣል ነው። 100% የስኳር ፋብሪካ ለግል ሊሰጥ በሚባልበት ጊዜ ጥንቃቄ ያስፈልጋል።
ለዚህ ነው ወደ ኋላ ሄዶ እስካሁን ካሁን በፊት በግብርና ዓለም ላይ በ privatization የተሰጡ ድርጅቶች ምን ሆኑ? ምን ነበር ፈተናቸው? ለ20 ዓመት ምን አይነት ፈተና ነበራቸው? ያ ፈተና ሙልጭ ብሎ መጥፋት አለበት። በአዲስ መልክ እዚህ ሄዶ ተወሰኑ ሰው ስለገዙት ይሰራል ማለት ነው። ለምሳሌ የስኳር ፋብሪካ የሚሰራበት እንትን ፋብሪካ የሚተከልበት area የት ነው እንበል። እርሻው የት ቦታ ነው? የሸንኮራ አገዳው እንበል። በሸንኮራ አገዳው ዙሪያ ያለው community ምን አይነት ነው? የነሱ ተሳትፎ ምንድን ነው? የነሱ የሚያገኙት ጥቅም ምንድን ነው የሚለው አስቀድሞ ከጥናቱ ውስጥ ተዋህዶ ገብቶ የአዋጭነት ጥናቱ ያንን ሁሉ እንትን ያደረግ ካልሆነ በሂደት ነገሮች እየተለዋወጡ የሚሄዱ ቢሆን ችግር ውስጥ እንገባለን፣ successful አይሆንም ነው። ስለዚህ private sector ኡ መጀመሪያ ሲገባ ተጠንቅቆ መግባት አለበት። መንግስትም successful እንዲሆን private sector ኡ የሚያስፈልገውን ነገሮች ሁሉ ማድረግ አለበት ብዬ አምናለሁ። ለምሳሌ አሁን ያለው የ private sector ብትመለከተው ምን ችግሮች ላይ ነው ያለው ብለህ
ወደ እሱ እንምጣና አሁን በቀደም ብለንም እንዳልነው አቅጣጫው በኢኮኖሚው ላይ መንግስት ያለው ድርሻ እየቀነሰ ወደ የግል ወይም የግሉ ዘርፍ ደግሞ በኢኮኖሚው ላይ ከፍተኛ ሀገራዊ ኃላፊነት እየተጣለበት የሚሄድ ነው አካሄዱን ስናየውና ከዚህ አንጻር አሁን ባለው የግሉ ዘርፍ በሚፈለገው ልክ እንዳያድግና ሀገራዊ ኃላፊነቱን የህዝብ አገልጋይነቱን እንዳያደርግ ያደረጉ ምክንያቶች ምንድን ናቸው? ዋና ዋና ችግሮችን እስኪ እንጥቀስ።
አንደኛ መንግስት እየቀነሰ ለ private sector እየሰጠ አይደለም። In the final መጨረሻ ላይ የሚጠበቀው ከአንድ ድርጅት ምን ጥቅም ተገኘ ነው ለሀገሪቷ። Private የሚስራው፣ በጋራ የሚስሩት፣ public የሚስራው መጨረሻ ላይ የሚገኘው ነገር ነው መለካት ያለበት እንጂ ቆርጦ ሰጥቶት ሲሰጥ አሁን ከነበረው አኳያ አሁን ከሚያገኘው ጥቅም ብዙ ሆኖ የሚያገኝ ከሆነ መስጠቱ ጥቅም አለው ማለት ነው። ለዚህ ነው ወደ privatization የተሄደው። ስለዚህ መጨረሻ ላይ bottom line የምንለው እኛ ምንድን ነው የሚገኘው የሚለው ነገር ይመስለኛል መገምገም ያለበት። ያን ለማድረግ private sector ኡ አሁን ያለበትንም ችግር እነዚህ ግዙፍ እንትኖች ሲመጡ የነበረውን ችግር እንዳለ solve ሳይደረግ ዝም ብሎ የሚቀጥል ቢሆን ችግር ይፈጥራል። ለምሳሌ private sector ኦቹ የስኳር ፋብሪካ ምናምን የሚሰራ ቢሆን ሰላም አለ ወይ? ይሄ important ነው። ለ investor ለኩባንያ ሰላም አስፈላጊ ነው። ሰላምን ካላረጋገጥክ መስራት አትችልም። ይሄ አልፎ አልፎ አሁን ያለን ችግር አለ፣ ጊዜያዊ ችግር ነው። ጥሩ አካሄድ እየሄድን ነው፣ ይሻሻላል ብዬ አስባለሁ። ግን ያ መረጋገጥ አለበት private sector ኡ ጋር ብዬ አምናለሁ። የቢሮክራሲና የአስተዳደር ስራችን efficient አይደለም። አሁን efficient መሆን አለበት። ምክንያቱም ከተበተበው ችግር ውስጥ ይገባል ማለት ነው። ስለዚህ ይሄ እስከ ዛሬ ዝም ብለን ይሄ ሙስና አለ፣ አስተዳደር ችግር አለ ምናምን የሚለውን በማለት ፈንታ እነዚህ ነገሮች ሲመጡ ቁርጥ ባለ መልኩ እንዴት ነው ሊሻሻል የሚችለው ብሎ ቁርጠኝነት የሚያስፈልገኝ ይመስለኛል። ሌላው ትልቁ ፈተና ያለው በአሁኑ ጊዜ በተቀናጅቶ መስራት፣ service ሰጪው ወይም control የሚያደርገን በመንግስት አካባቢ ላይ ፌዴራልም በለው ክልልም በለው ወረዳም በለው ዞንም በለው እነዚህ ተቀናጅተው የሚሰሩበት ነገር አንድን ኩባንያ ወይንም አንድ እንደዚህ መሰለ ትልቅ ግዙፍ የሆነ ድርጅት በመጣበት ጊዜ የእነሱ ቅንጅታዊ ስራ efficiency ን ይፈጥራል። ያን አሁኑኑ clear ማድረግ ያስፈልጋል። እስከዛሬ የነበረውን ሂደት የተመለከተ private sector ወይም investor እነዚህ ነገሮች እንዳሉ ያውቃል። ወደ ሌላው በሚገባበት ጊዜ እነዚህ ካልተወገዱ ችግር ውስጥ እንደሚገባ ያውቃል። ይሄ ደግሞ ቅንጅት አሰራሩ እየዳበረ የሚሄድ እየተሻሻለ የሚሄድ ነው። አዲስ እንደመሆኑ መጠን ዝም ብሎ የፈጠርነው እንግዳ ነገር አይደለም፣ ያለ ነገር ነው። መሻሻል አለበት። ከመናገር ወደ መተርጎም የምንሄድበት ዘለዓለም ሁልጊዜ አስተዳደራዊ ችግር አለ፣ አስተዳደር ችግር አለ የሚለው አባባል ተፈታ፣ እዚህ ቦታ ላይ በዚህ መንገድ መፍታት ፍቻ አግኝቷል የሚለው መደረግ ያለበት ይመስለኛል። ሌላ አዋጆች ናቸው ወይንም agreement ላይ ያለው የሚያሰራ መሆን አለበት። More ቁጥጥር ብቻ ሳይሆን enable የሚያደርግ ነው መሆን ያለበት። አሁን የተወሰነ ቅድም የተወሰነ ስራ ሰሩ ሲባል ያ እንዳይሰራ የምታወጣው አዋጅ ጊዜያዊ ነው እንጂ መፍትሄ ነው እንጂ ዘላቂ መፍትሄ ላይሆን enable ብታደረገውና participate አብሮ ተሳታፊ የምታደርግበት መንገድ ቢሆን ቆንጆ ይሆናል። ከአዋጅ በላይ ደግሞ በጣም አስቸጋሪ የሚሆነው ከአዋጅ በኋላ የሚወጣው ደንብ ነው የውስጥ መሳሪያ የሚባለው እሱ ይለያል። እሱ ቁልፍ ነው። እሱ አንዳንድ ጊዜ አዋጅ ወጥቶ እሱ ብዙ ጊዜ የሚወስድበት ጊዜ አለ። በእኔ እምነት መመሪያዎች አብሮ መውጣት አለባቸው። መመሪያው ላይ መመሪያውም ደግሞ ግልጽ መሆን አለበት። ሁሉ ሰው የሚመለከተው መሆን አለበት እንጂ መመሪያ መጥቶ ነው እየተባለ የሚመለስ መሆን የለበትም። እንደዚህ አይነቶቹ በጣም አስፈላጊ ናቸው። ሌላው የገበያ ጉዳይም አለ። ገበያውም እኮ መንግስት ለ private ሰጥቼዋለሁና ብለህ ዝም አትልም እንዴ። እንውሰድ እንጂ አሜሪካን አየኸው እንዴት አድርገው ኢኮኖሚያቸውን protect እንደሚያደርጉ አይደለም እንዴ? ትልቁ የዲሞክራሲ ሀገር የምንለው፣ ገበያው open ነው የምንለው ሀገር እኮ ህጋዊ ያልሆነ ፍትሐዊ ያልሆነ ግብይት ሲኖር ሀገራቸውን እኮ protect ያደርጋሉ። ያንን እኮ ይህ መንግስት ማሰብ ይኖርበታል ብዬ አምናለሁ። የፍትሐዊ የሆነ መካፈል መሳተፍ የምንለው ትልቁ ፈተና ያለው ብዙ ሰራተኛ አለ፣ እንትን ወጣቶች አሉ፣ ስራ የላቸውም። ከሚገኘው ነገር ከአካባቢ ከተቋቋሙ ነገር ፍትሐዊ የሆነ እንትን ገንዘብ ማግኘት ይፈልጋሉ ወይም ጥቅም ማግኘት ይፈልጋሉ። ያ ጥቅም legalized መሆን አለበት ብዬ አምናለሁ። ከ agreement ውስጥ ከሚሸጠው ነገር ይህን ያህል percentage ከሚደረው ተብሎ ለዛ development መሆን አለበት ብዬ አምናለሁ። እሱም እንትን ለክልል ለምሳሌ የተወሰነ percent ይሰጥ ቢባል አንድ ኩባንያ ክልሉ ከወሰደ በኋላ ለክልሉ ይጠቀምበታል። ቆንጆ ነው። ግን specifically ለዛ አካባቢ ነገሩ ለተገኘበት ጥቅሙ ለተገኘበት አካባቢ የሚገኘውም ነገር በግልጽ ለ community የሚታወቅ መሆን አለበት። ያ በሚሆንበት ጊዜ ነው። ሌላው private sector ኡ የሚሰቃየው ከኮንትሮባንዲስቶች ጋር እየታገለ ነው። እዚህ ሀገር ውስጥ በአሁኑ ጊዜ የኮንትሮባንድ ስራ ሳትሰራ ንጹህ ሆነ ለመሄድ ያለው ፈተና ግዙፍ ነው። ስለዚህ ምርጫ ኮንትሮባንድ ሳትሰራ ንጹህ ሆነ ቀስ እያልክ ማደግ፣ ንጽህና ማስተማር ነው አንዱ። ሁለተኛው ኮንትሮባንድ ሰርተህ አድገህ ሀብታም ሆነህ ብልቅ ማለት ይሄ አያዋጣም። ያ የሚጠፋበት መንገድ አለ። ስንት ጊዜ ነው ስለ ኮንትሮባንድ የተወራው? ስንት ጊዜ ነው ከብት ወደ ጅቡቲ ይሄዳል በቀላሉ? ስንት ነው በ border ኡ ቀዳዳ ነው የሚባለው? ከማውራት አልፈን ወደ ስርዓት መሄድ አለብን። ያ ካልሆነ private sector ኡ አሁንም successful አይሆንም ብዬ አምናለሁ። ውድድር አስፈላጊ ነው በሁሉም ቦታ ላይ። በእኔ እምነት አየር መንገዱ ለምሳሌ የ local flight ኦችን በሙሉ ለውድድር መክፈት አለበት ብዬ አምናለሁ። ሁሉም ነገር monopoly አድርጎ መያዝ ያለበት ብዬ አላምንም። የሚመጡትም ሰዎች ቢኖሩ ለ local flight ኡ የተወሰነ share ገብተው ሌላ አየር መንገድ ማቋቋም አለባቸው። Internal feed የሚያደርጉ ይሄ የተለመደ ነው በሌላው ዓለም። ከዛ በኋላ ያኛው international ላይ ያተኩራሉ። ሁሉም ነገር ከተባለ ግን አቪዬሽን አያድግም። ከአንድ ኩባንያ ላይ ብቻ እንትን ያለ ይሆናል። ሌሎቹ ቀስ እያሉ ወደ ኋላ ይሄዳሉ። ስለዚህ ውድድር ደግሞ ለሁሉም አስፈላጊ ይሆናል። መጨረሻው skill ኡ ነው። ሰራተኛ ትምህርት ቤቶች ያወጣሉ፣ ዩኒቨርሲቲዎች ያወጣሉ። የተቻለውን ያህል relevance እንዲኖረው እየተደረገ ነው። እዛ ላይ more ትኩረት ያስፈልጋል። አስቀድሞም የቴሌኮሙኒኬሽን ቢሆን ብዙ ሰው የያዝ እንጂ ምናልባት ብዙ ያሰለጥናል አውቃለሁ። አየር መንገዱም ራሱ ብዙ ያሰለጥናል አላቸው። ግን ይሄ ስልጠናና ይሄ ሰው እንትን ለሌሎች መዳረስ አለበት ሄደው መቀጠር እንዲችሉ እና ያ ቢደረግ በሁለቱ መካከል ያለው private sector ኡ ሊያግዝ ይችላል። እነዚህ ላይ ትኩረት ሳይደረግ እስከ ዛሬ የምንሄድባቸው ትንሽ አስቸጋሪ የሆኑ ቁልፍልፎች ሳይበጣጠሱ ይህን ትልልቅ ግዙፍ የሆነቹ ነገሮች በመውሰድ ወደ private በመውሰድ private ኡ በ miracle ይሰራቸዋል የሚለው ነገር አስቸጋሪ ነው።
አሁን በግሉ ዘርፍ ላይ የሚታዩ ዋና ዋና ማነቆ የምንላቸው ነገሮች መፈታት ያለባቸው ምንድን ናቸው? አያይዘው በዛው ከግሉ ዘርፍስ ምን ይጠበቃል? አሁን
Okay፣ እንግዲህ ኢትዮጵያ ውስጥ ያለው ኢኮኖሚውን የ political ኢኮኖሚውን ወደ ተሻለ ደረጃ ለማምጣት ችግሮች ሁለት ፈርጅ አላቸው። አንዱ political ችግሮች ናቸው። ሌላው ደግሞ ኢኮኖሚያዊ ችግሮች ናቸው። Pure economics ማለት ነው። ፖለቲካዊ ችግር የምለው አንደኛው የፖለቲካ ንግድ ድርጅቶች ኢትዮጵያ ውስጥ በኢኮኖሚ ውስጥ ያላቸው ሚና በጣም ግዙፍ ነው። እነዚህ የፖለቲካ ድርጅቶች የንግድ ስርዓቱን የሚያዛቡ ናቸው። ፍትሐዊ የሆነ ውድድርና ፍትሐዊ የሆነ balanced የሆነ ስራ እንዲሰራ የሚያደርጉ አሉ። መረጃ በቀላሉ ያገኛሉ፣ ጨረታዎችን ያሸንፋሉ። ታክስ እንዴት እንደሚከፍሉ አይታወቅም። የራሳቸው ሰዎች የተለያዩ የመንግስት ተቋማት የቦርድ ሰብሳቢዎችና ኃላፊዎች ናቸው። በቀላሉ ጨረታ እንዲያሸንፉ ይደረግላቸዋል። የሚያስገቡትን እቃ ለማከፋፈል የመንግስት መዋቅርን ይጠቀማሉ። ብዙ መሰረታዊ ችግሮች አላቸው። እነዚህ ተቋማት የፈጠሯቸው ምስቅልቅል ይህ ነው የሚባል አይደለም። የግል ሴክተሩ ግዙፍ የሚባሉት አሁን እንግዲህ ኢትዮጵያ ውስጥ ያሉ ግዙፍ የኢኮኖሚ ተቋማት ከሚድሮክ ጋር በተመጣጣኝ ደረጃ ልናነሳቸው የምንችላሉ የሚባሉት እነዚህ የፓርቲ የንግድ ድርጅቶች ናቸው። እና እነዚህ የፓርቲ የንግድ ድርጅቶች የፖለቲካ ድጋፍም ስላላቸው ኢኮኖሚው በተሳለጠ መንገድ እንዲሄድ የሚያደርጉ አይደሉም። የመሰረታዊ ችግር አንዱም ብለው ይሄ ነው። ሁለተኛ የፋይናንስ አቅርቦት ችግር ነው። እንግዲህ የፋይናንስ አቅርቦት የፖለቲካ ችግር አለበት። መንግስት ድሃ ተኮር የሆኑ ስራዎችን መስራት ይፈልጋል። የመሰረተ ልማት ስራዎችን መስራት ይፈልጋል። እነዚህ ነገሮች ደግሞ ኢትዮጵያ ውስጥ ከዜሮ የሚነሱ ናቸው። መንገድ የለንም፣ ትምህርት ቤቶች የሉንም፣ የጤና ጣቢያዎች የሉንም። እነዚህ ሁሉ ችግሮችን ለመፍታት ስራ ስትሰራ ገንዘብ ያስፈልጋል። ያንን ገንዘብ ከፍተኛውን ድርሻ ተጠቃሚው መንግስት ነው። ያንን ገንዘብ መንግስት ወስዶ ራሱ የሚሰራው ከሆነ የግል ሴክተሩ ከዛ ለመቋደስ ያለው እድል ጠባብ ነው። አሁን እንደሚታወቀው ኢትዮጵያ ውስጥ ያለው የግሉ ሴክተር የኢኮኖሚ ድርሻ ከ7% እስከ 10% ነው። አብዛኛው የመንግስት ነው። ስለዚህ resource በመንግስት እጅ ነው የሚገላበጠው እንጂ በግል ሴክተር ውስጥ በቀላሉ የሚገባበት እድል የለም። ተመልሶ ወደ መንግስት ኪስ ነው የሚገባው። መንግስት እንደገና መሰረተ ልማት ላይ ነው የሚያውለው። በእርግጥ ኮንስትራክሽኑ ኢንዱስትሪ ላይ የግል ዘርፉ የመሳተፍ እድል አግኝቷል። ግን የሀገሪቱ ኢኮኖሚ በሙሉ ተሰብስቦ በአብዛኛው በኮንስትራክሽን ኢንዱስትሪ ውስጥ ነው እያለፈ ያለው። እያጠናከረና እያጎለበተ ያለውም ይህንኑ ሴክተር ነው እንጂ ሌሎቹን ሴክተሮች ረስቷቸዋል። So ይሄም መሆኑ diversified የሆነ የተሳለጠ ኢኮኖሚ ስራ እንዳይኖር አድርጎታል። የግል ንግድ ሴክተሩ በሌላው ሴክተር ላይ እንዲሳተፍ የሚያበረታታው ነገር የለም በበቂ ሁኔታ ማለት ነው። ሁለተኛው መሰረታዊ ችግር ይሄ ነው። ይህ እንግዲህ ፖለቲካዊ ነው የምለው ከፖለቲካ ስትራቴጂ አኳያ ነው። ድህነት ተኮር የሆነ ከዛ ደግሞ በዚህ ላይ በምትሰራው ኢንቨስትመንት ለመመረጥ የማሰብ ዝንባሌ ውጤት ነው ብዬ የማስበው ማለት ነው። እንግዲህ ፋይናንስ አቅርቦቱ አለመኖሩም የንግድ ዘርፉ በቀላሉ ብድር አግኝቶ ድርጅቱን እንዲያስፋፋ ስራውን እንዲያቀላጥፍ አያግዘውም። ሶስተኛው ነገር የግብር ስርዓቱ። ኢትዮጵያ ውስጥ አሁን ያለው የግብር ስርዓት ግብር ለመክፈል ፍላጎትና ዝግጁነት ያለው ላይ ነው ተጽዕኖ የሚያደርገው እንጂ መሰረቱን የማስፋት ስራ አይሰራም። Broad based የሆነ ሁሉንም በአግባቡ ማሳተፍ የሚችል የግብር ስርዓት ብትዘረጋ አንድ ድርጅት፣ ሁለት ድርጅት ወይም ህጋዊ ሆነው በሚሰሩ ሰዎች ላይ የሚኖረው ጫና የቀነሰ ይሆናል። ይሄ ደግሞ ሁል ጊዜ እንድታፈገፍግ ነው የሚያደርግ። የግብይት ስርዓቱን ያዛበዋል፣ የዋጋ ስርዓቱን ያዛበዋል፣ ህጋዊ በሆነ መንገድ አለመስራትን እነዚህ የግል ሴክተሩ እንዳያድግ ከሚያደርጉት ነገሮች ውስጥ ነው። ሌላው የኢንቨስትመንት ፖሊሲያችን ነው። ይሄ እንግዲህ ከቢሮክራሲ ጋር የተያያዘ ነው። አንድ ሰው ኢንቨስት ለማድረግ ኢትዮጵያ ውስጥ ያለበት ውጣ ውረድ፣ የሚያጋጥመው የሙስና እጅ መንሻ ማቅረብ፣ ጉቦ ብዙ ነው። በሄደበት ክልሎች የሚያጋጥመው የዜግነት ጥያቄ፣ የማንነት ጥያቄ፣ እነዚህ ሁሉ ችግሮች ናቸው። እነዚህ ሌላው የግል ሴክተሩ እንዳይስፋፋ ያደረጉት ችግሮች ናቸው። ሌላው የሰው ኃይል ነው። ትልቁና important ነገር ልክ ካፒታል እንደሚያስፈልገው ሁሉ የሰው ኃይል ደግሞ ትልቁ ግብዓት ነው። ኢትዮጵያ ውስጥ ያለው የሰው ኃይል በሶስት በአራት ምክንያት ለኢንቨስትመንት የሚያበረታታ አይደለም። አንደኛ የስራ ዲሲፕሊኑ ደካማ ነው። በስራ ላይ ያለው ተነሳሽነት ብዙም ስልጡን በሆነ መንገድ ሰዓትን አክብሮ በሰዓቱ ኃላፊነቱን የመወጣት ዝንባሌው ገና በደንብ ያልዳበረ ነው። ይሄ ከኢንቨስትመንት አኳያ ተቃራኒ outcome ነው የሚኖረው። ሌላው ክህሎት ነው። በደንብ በዛ ሙያ ላይ የሰለጠነና ብቃት ያለው ውጤታማ የሚያደርግ የሰው ኃይል የለህም። ሌላው ራሱ የሰራተኛው ኃይል የጤና ጉዳይ ነው። በቂ ደሞዝ ስለማይከፈለው፣ ጤናውን ለመጠበቅ የሚያስችለው እድል ስለሌለው ስራው ላይ effective አይደለም። 8 ሰዓት ከማሽን ጋር ከግብርና ጋር ታግሎ ውጤታማ ሊያደርገው የሚችል በቂ የመመገብ ስርዓትም ስለሌለው ጤናው ብዙ ጊዜ ይሰናከላል፣ ይታመማል። በደንብ ጉልበቱን አውጥቶ መስራት የማይችልበት ሁኔታ አለ። እነዚህ ሌሎቹ መሰረታዊ ችግር ናቸው ብዬ አምናለሁ። እና እንግዲህ እነዚህ እንዳሉ ሆኖ በግሉ ሴክተር ላይ ያሉ ሆኖ ምክንያቱም ሎጂስቲክም ልታቀርብ ትችላለህ። ሌሎች ብዙ መሰረታዊ ችግሮች አሉት። አንድን እቃ ካመረትክ በኋላ ከዚህ ሀገር ኤክስፖርት አድርገህ ለመሸጥ የሎጂስቲክ አቅርቦቱ ችግር አለበት። አሁንም ገና ከከባድ መኪና የትራንስፖርት ስርዓት አልወጣንም። ያ ደግሞ በጣም ውድ ነው። ትንንሽ እቃዎችን በጣም ነዳጅ ቁብ ከሚጠቀሙ የትራንስፖርት system ጋር ገና አልተላቀቅንም። እነዚህ ነገሮች ሌሎችም ዝርዝር ነገሮችን ማንሳት እንችላለን። የግል ሴክተሩ አለበት የምለው ችግር እኔ ምንድን ነው፣ ቅድም ያነሳው በተወሰነ ደረጃ የሞራል ጥያቄ ነው። የሞራል ጥያቄ የምልህ ምንድን ነው? የጥራት ጉዳይ፣ ለውድድር ዝግጁ ያለመሆን፣ እቃዎችን አቅርቦቶች ላይ የራሱን እንቅስቃሴ እንዳይኖር መሰናክል የመፍጠር ነገሮች አሉ። ይሄ ግን የሁሉም የግል investor ባህሪ አይደለም። ምክንያቱም ማንኛውም ነጋዴ ስራ ሊያሰራውና ትርፍ ሊያስገኘው በሚችለው ዘርፍ ላይ ለመሰማራት የማንንም ጉትጎታ አይፈልግም። ምክንያቱም ውጤቱ ትርፍ ነው።
መንግስት ከግሉ ሴክተር ልማታዊ አስተሳሰብ ሊጠብቅ አይችልም። አግባብ ያልሆነ ነገር ነው። ማንም ነጋዴ ከኪሱ አውጥቶ ሀብቱን የሚያፈሰው አገር አሳድጋለሁ አለማለሁ ብሎ አይደለም። በጣም ጥቂቶች ሊሆኑ ይችላሉ። አብዛኛው ነጋዴ ግን ትርፍ ለማግኘት ነው መነሻው። ትርፍ ለማግኘት ሲባል ግን ኢፍትሐዊ በሆነና ህገወጥ በሆነ መንገድ መሆን የለበትም። ለምን ጥራት የሌለው ነገር በማቅረብ፣ በኮንትሮባንድ ውስጥ በመሰማራት፣ እጥረት በመፍጠር፣ artificial እጥረት በመፍጠር፣ አጋጣሚዎቹን ተጠቅሞ አንዳንድ ጊዜ ከሞራል ውጭ የሆኑ ድርጊቶችን በመፈጸም መሆን የለበትም። እነዚህ ነገሮች መማር አለባቸው። ሌላው ነጋዴው ማህበረሰብ invest ሲያደርግ በስፋት ማሰብ መጀመር አለበት። ምን ማለት ነው? ምርትን በቀላሉ በጥራት በተቀላጠፈ ሁኔታ የሚያመርትበትን ቴክኖሎጂ ወደዚህ ሀገር ማስገባት ላይ ትኩረት መስጠት አለበት። ትንሽ ነገር invest አድርገህ ውዳቂ ምርቶችን አምርተህ እነዛን ምርቶች ገበያው ላይ dump በማድረግ ትርፍ ማግኘትን ብቻ ማዕከል ማድረግ የለብምና የሞራል ጥያቄ የለበትም እያልኩ አይደለም፣ አለበት። የሞራል ጥያቄዎቹ ግን important መሆን አለባቸው። አንዳንዱ ነጋዴ መሬት ወስዶ ያንን መሬት በመቸብቸብ ሀብት የሚፈጥርበት ሁኔታ ነው ያለው። ከእንደዚህ አይነት ምልህ ከንግድ ስርዓቱ ጋር የሚጋጭ ነገር መተው አለበት። አንድ ሰው ንግድ ፍቃድ ሲሰጠው የመስራት መብት ብቻ አይደለም የተሰጠው፣ ግዴታም ጭምር ነው። ማህበረሰቡን የማገልገል ግዴታም አብሮ ነው የተሰጠውና ያንን ግዴታውንም ትኩረት መስጠት አለበት ብዬ አምናለሁ።
ዶክተር፣ ወደ እርስዎ ልምጣና አሁን የግሉ ዘርፍ ላይ ቅድም ያነሳናቸው መፈታት ያለባቸው ቁልፍ ችግሮች እንዳሉ ተናግረናል። የግሉ ዘርፍስ ከተጣለበት ህዝባዊ ኃላፊነት አንጻር አሁን የሚታዩ ችግሮች ምንድን ነው መቀረፍ ያለባቸው? በግሉ ዘርፍ እንደ መንግስት መቀረፍ ያለባቸውን አይተናል። ከግሉስ?